እንደረዳኸኝ፣ አንተ እንዳነሳኸኝ፣ ሰው እንዳደረከኝ፣ ደስታ እንደሆንከኝ፣ ማዕረግ እንደሆንከኝ፣ ክብር እንደሆንከኝ፣ ፈዋሽ እንደሆንከኝ፣ ተስፋ እንደሆን የታ ጭብጨባ ሁሉ ይስማ ይወቅልኝ፣ ሀገር ይስማ ያመስግንልኝ፣ ወዳጅ ይስማ ይወቅልኝ፣ ሀገር ይስማ ጌታ ጌታ የረዳሰ ኢየሱስ ኢየሱስ ሲጨላልም አይነጋ ሲመስል የቅርቤ ሩቅ ገለል ገለል ሲል በውድቅቱ ሌሊት መጣህና በሰልፌ ቀን ራሴ ሸፈንከኝ። አዘመርከኝ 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 እንዳዳንኩሽ እንዳዳንኩ አቤት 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 አባት ሆንከኝ ክብር ሆንከኝ ተሸከምከኝ በደግ እጅ እቅፍ አድርገህ ሃሌሉያ። ዛሬ ያንቺ ቀን ነው። ለእግዚአብሔር ክብር አምጣ። ለአንተ ቀኑ ያንተ ነው። በምሕረት ብዛት ቤት አግብተኸኛል፣ ቤት አግብተኸኛል፣ ቤት አግብተኸኛል። ከፊት ጋር ደስታ ለእኔ ሰጠኸኛል፣ ለእኔ ሰጠኸኛል፣ ለእኔ ሰጠኸኛል። ደግሜ ደግሜ የማመሰግን ምክንያቴ ብዙ ነው፣ ምክንያቴ ብዙ ነው። ከዛ ከጨካኝ ነፍሴን ከሚፈልግ ከአውሬ አስጥለኸኝ፣ ከአውሬ አስጥለኸኝ፣ ከአውሬ አስጥለኸኝ። አንተ እንደረዳኸኝ፣ አንተ እንዳነሳኸኝ፣ ደስታ እንደሆንከኝ፣ ፈውስ እንደሆንከኝ፣ አባት እንደሆንከኝ፣ ብርሃን እንደሆንከኝ በጭብጨባ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ አገር ይስማ ይወቅልኝ።
ዓለምን አትምሰሉ። ለማን? ለሮሜ ሰዎች። እንደ ዓለማዊ የሚያስኖረን ማመን አለማመናችን አይደለም፣ የአመለካከትን ለውጥ የአእምሮ መታደስ ስለሌለ ነው። ስለዚህ ከእግዚአብሔር ቃል አንዳንድ መሰረታዊ ነገሮች ልነግራችሁ እፈልጋለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ okay፣ እኔን ስሙኝ፣ አድምጡኝ። በኋላ ከፈለጋችሁ ቪዲዮ ማየት ትችላላችሁ። በደንብ እንድትሰሙኝ እፈልጋለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ አእምሮአቸው የጠፋባቸው ከእምነት ወይም ስለ እምነት የተጣሉ ይላቸዋል። ልብ በሉ፣ እምነትን ሁልጊዜ እግዚአብሔር ቃል ከምን ጋር አያይዞ ነው የሚናገረው? ከአእምሮ ጋር አያይዞ ነው የሚናገረው። አእምሯቸው የጠፋባቸው ሲል ምን lose አደረጉ? እምነታቸውን lose አደረጉ። ሰው እምነቱን ያጣው መቼ ነው? አእምሮውን ሲያጣ ነው። አእምሮ ሲጠፋበት ወይም ደግሞ የአእምሮ አመለካከቱ wrong ሲሆን ሰው ከእምነት ይወድቃል። ስለዚህ መንፈሳዊነት በአእምሯችን ውስጥ የሚሰራም ስራ ነው፣ ከመንፈሳችን ጋር የተያያዘ አይደለም። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ ጳውሎስ ለጢሞቴዎስ የሚመክረው ትልቅ አስገራሚ ምክር አለ። እምነትና በጎ ሕሊና ይኑርህ። እንዴ እምነት ብቻ አይደለም የሚሰራው፣ ምን ያስፈልጋል? አረ በጌታ አናግሩኝ። በጎ ሕሊና አምናለሁ ብለህ ተራራ የሚንድ እምነት ቢኖርህ ግን በጎ ሕሊና ከሌለ እምነት ከንቱ ነው ነው የሚለው ጳውሎስ። እምነትና ምን በጎ ሕሊና። መንፈሳዊነታችን በሕሊናችን ውስጥ ያለውን አስተሳሰብ ካልቀረጸ፣ የሕሊና አስተሳሰባችን ትክክል ሆኖ ደግሞ እምነታችንን ካላጠነከረ ጠንካራ ክርስቲያን መሆን አንችልም። መንፈሳዊነታችን በመንፈስ ዓለም ብቻ አይደለም፣ አእምሯችን ትልቅ አስተዋጽኦ አለው። እምነቴ በበጎ ሕሊና ካልተለወጠ፣ ለዚህ ነው ብዙ ክርስቲያን እምነት አለው ግን በጎ ሕሊና ያጣል። በጎ ሕሊና ሲያጣ እምነቱን ያበላሽበታል።
እዚህ የሚያውቀውን እውነት እንዳይኖር የሚያደርገው ሰው ምንድን ነው? የበጎ ሕሊና ማጣት ነው። የሕሊና እውቀት መዛባት ነው። የሕሊና እውቀት ሲዛባ ክርስቲያን ነው፣ መንፈሳዊ ቋንቋ ያወራል፣ ጥቅስ ይጠቅሳል። ነገር ግን life style ኡ ስትመለከቱ የተዛባ ነው። በጎ ሕሊና የለውም። ጤነኛ አስተሳሰብ የለውም። ጤነኛ አመለካከት የለውም። ጤነኛ የምንልበት ጊዜ አእምሯችን ይሄ physical የሆነውን አእምሮ እያልኩ አይደለም። ለሱ መድኃኒት ነው የሚያስፈልገው ወይ እጅ መጫን ነው የሚያስፈልገው። ይሄ ግን የአስተሳሰብ ጤንነት ነው የሚያወራው መጽሐፍ ቅዱስ። እንደ እግዚአብሔር ቃል የሆነ አመለካከትን develop ያደረገ ነው የሚለው። ይሄ በጣም እጅግ በጣም አስፈላጊ ነገር ነው። እምነትና በጎ ሕሊና በጣም አስፈላጊ ነገር ነው። በጣም አስፈላጊ ነው። በጎ ሕሊና የሌላቸው እምነታቸውን exercise ሊያደርጉ የሚፈልጉ ሰዎች እንዴት ያሳዝናሉ! በጣም አሳዛኞች ናቸው። በጣም አሳዛኞች ናቸው። ምክንያቱም ሰው እንደሚያስበው እንደዛው ነው። ስለዚህ በጎ ሕሊና ጳውሎስ ተጋሁ ያለው በእናንተም ፊት በእግዚአብሔርም ፊት ምን ይኖረኝ ዘንድ አለ። እንዴ ትጋት ይጠይቃል። እስቲ ትጋት ይጠይቃል በሉት አጠገባቸው ያለውን ሰው። ምንድነው ትጋት የሚጠይቀው? መጸለይና ማንበብ ብቻ አይደለም ትጋት የሚጠይቀው። ምን ይኖረን ዘንድ በጎ ሕሊና እንዳይኖር የሚያደርግ ብዙ ነገር አለ። ብዙ ነገር አለ። ለምን ከሰዎች ጋር ባለ relationship፣ በስራ ቦታ የሚገጥም ህይወት ራሱ በላይ ላይ የሚያመጣው እዚህ failure ዎቻችን፣ successful አለመሆናችን፣ መማር አለመቻላችን፣ በትዳር ላይ የሚገጥመን፣ በልጆቻችን ላይ የሚገጥመን ችግር፣ በህይወት ላይ ያሉ ግጭቶች፣ እነዛ ሁሉ የሚያጠፉት አንድ ነገር ነው። Target የሚያደርገው ሰይጣን በጎ ሕሊናህን ማሳጣት ነው። ለዚህ ነው ከአንደኛው boyfriend ወይ girlfriend ጋር በጣም ብዙ ስቃይ ያየ ሰው ካለ ሁለተኛውን ሲያገኝ ችግሩ ሁለተኛው ሰውዬ አይደለም። ችግሩ ምንድን ነው? የመጀመሪያው ሰው ምን ስላደረገው አእምሮውን victim አድርጎታል። ስለዚህ በጎ ሕሊና ያጣል። በጣም ወርቅ ሰው ነው ያገኘው፣ ግን የሚያየው እንደማን ነው? እንደ መጀመሪያው ነው። ምንድን ነው ያጣው? የእግዚአብሔር በረከት አይደለም የጠፋው፣ በጎ ሕሊና ግን ያጣል። ስለዚህ ነው አንዳንድ ሴቶች በጣም abuse ከተደረጉ በኋላ በህይወታቸው ወንድን ሁሉ ይጠላሉ። ምንድን ነው ይሄ ችግሩ? የአእምሮ ችግር ነው። አእምሮ በጎ ሕሊናነቱን lose ሲያደርግ፣ በትክክል ማሰብ be careful ወገኖች፣ በተለይ እንደ ክርስቲያን ስትኖሩ ሕሊናችሁን የምታስቡትን ነገር ተጠንቀቁ። ለወንድም ያለኝ አስተሳሰብ አንድ ጊዜ ከተዛባ ወየው ለኔ ወየው የሚያሰኘው ምንድን ነው? ያንን fix ለማድረግ በጣም በጣም ብዙ ስቃይ ነው የሚጠይቀው። ለምን? አእምሮ sophisticated ነገር ነው። የነገርከውን ነው የሚያምነው። ከዛ በኋላ እሱን ለመለወጥ ሌላ በጣም ብዙ ስራ ይጠይቃል። ትልቁ ስራችን ወገኖች እንደ እግዚአብሔር ሰው እንደ ክርስቲያን ስንኖር በጎ ሕሊና ይኖረን ዘንድ ነው። በጎ ሕሊናችሁ በባላችሁ ላይ ከተለወጠ ያንን በባላችሁ ላይ ያለውን ሕሊና መመለስ ከባድ ነው፣ ከባድ ነው። በሚስታችሁ ላይ ያለ አመለካከት መጥፎ ከሆነ አንድ ጊዜ ያንን allow ካደረጋችሁ it's tough። ሁልጊዜ የምታዩት ያንን ሰው እንደዛ ነው፣ እንደዛ ነው የምታዩት በቃ። እና አስቸጋሪ ነው። ክርስትናን መኖር ከባድ ይሆናል። ለምን? በክርስትና ውስጥ ብዙ ግጭቶች አሉ፣ ብዙ የማንግባባቸው ነገሮች አሉ። ግን ሕሊናችንን ንጽህናውን ካልጠበቅንለት ክርስትናን መኖር ያስቸግራል። በጎ ሕሊናና እምነት አብሮ መሄድ ነገር ነው። አብሮ መሄድ ነገር ነው። Be careful ወገኖች፣ ተጠንቀቁ። እዚህ ውስጥ ተጠንቀቁ በጣም። ለምን? ሰው እንደሚያስበው እንደዛ ነው። የምታምኑትን እምነት የማስካድ አቅም አለው አእምሮ፣ የማስካድ አቅም አለው። እስቲ አሜን በሉ አንድ ጊዜ። እሺ፣ ስንቶቻችሁ በደንብ በደንብ እየተባለ ያለ ነገር ገብቷችኋል? Be careful። ጭንቅላታችሁን አይምሯችሁን ተጠንቀቁለት። ስራ ቦታ ቢሆን unfair ቢሆን እኔ ጥቁር ነኝ እያላችሁ ጭንቅላታችሁን victim አታርጉት። አንድ ጊዜ በዛ አመለካከት ከተያዛችሁ ከዛ ለመውጣት በጣም ከባድ ነው። ባሪያ ነው የምትሆኑት literally። የምናምነው እምነታችን በበጎ ሕሊና። ይህንን ከሚቀጥሉት ሳምንታት በኋላ በጣም emphasize አድርጌ የምናገርበት ሐሳብ ስለሆነ በጣም እንድትጠነቀቁ ያስፈልጋል። ስለዚህ እግዚአብሔር የባረካቸውን ሰዎች ብዙ ላነሳላችሁ እችላለሁ። ዳዊት እግዚአብሔር የባረከው በምንድን ነው? በመንፈሳዊ ነገር ብቻ አልነበረም። በአስተሳሰቡ የተባረከ ሰው ነበረ። እኔ ይገርመኛል። ዳዊት ልጁ ታሞ ያለ ምንድን ነው ያደረገው? መሬት ላይ ወደቀ፣ አፈር ላይ ወደቀ። በቃ አላደረገው ነገር የለም። ልጅ ሞተ ሲሉት ተነሳ፣ ተቀባባ። ምንድን ነው crazy crazy አይደለም? ምንድን ነው ግን ይሄ የአመለካከት transformation ነው፣ ለውጥ ነው። You see, culture ምንድን ነው? Culture አመለካከት ነው።
ምንም አይደለም። አሁን የኢትዮጵያ ሕዝብ culture እንዲህ ነው ስንል ምን ማለታችን ነው? የኢትዮጵያ ሕዝብ አስተሳሰብ እንደዚህ ነው እያልን ያለ፣ ሌላ ምንም አይደለም። ምንም ነገር የለበትም ውስጡ። It's the way how we think, period። በብሉይ ኪዳን ሆኖ እንደ አዲስ ኪዳን እንዲያስብ ያደረገው ይሄ ሰው የተባረከ አእምሮ ስለነበረው ነው። ዳዊት ስለ ራሱ አእምሮ ብቻ አይደለም፣ ለልጁ ያወረሰው አንድ ነገር ለሰለሞን ምንድን ነው? ከምንም ነገር በላይ ከመንፈሳዊ እግዚአብሔርን ፍራ ብሎታል፣ ሕጉን ጠብቅ ብሎታል። እሱ important ነው። ግን ጥበብንና ማስተዋልን ያወረሰው ዳዊት ነው። ከዳዊት ነው የተማረው። ዳዊት ጥበበኛ ሰው ነበር እኮ፣ አስተዋይ ሰው፣ አእምሮውን የሚጠቀም ሰው ነበረ። የእግዚአብሔር ቃል information የተሞላ ሰው ነበረ። ጥበበኛ ሰው ሲያይ ደግሞ በደንብ recognize ያደርጋል። ትዝ ይላችኋል። ያቺ አቢጊያ ስትመጣ ምንድን ነው ያላት? አንቺ አለ በጣም እንደው በጣም ደስ የምትይ ሴት ነሽ አይደለም ያላት ነው እንዲህ ያላት። ምንድን ነው ያላት? የተባረከ አእምሮ ያለሽ ሴት ነሽ አላት። ለምን? ሊሄድ ካለበት ሞት ያዳነችው በምኗ ነው? በ wisdom ዋ ነው። አንተ እኮ የእግዚአብሔርን ጦርነት የምትዋጋ ነህ። You see, challenge ያደረገችው፣ በመልካም challenge ያደረገችው፣ ደም ለማፍሰስ የሄደን ሰው የመለሰችበትን እውቀት አየና የሚያስገርም ነገር ተናገረ። አይምሮሽ አንቺ ምን የሆነ ነው? የተባረከ፣ እንግሊዝኛው ብታነቡ intellectual ሴት ነሽ አላት። Very intellectual ሴት ነሽ አላት። ማን ነው ክርስቲያንን አይጠቀም ጭንቅላቱ ነው ያለው? አያስብበት ያለው ማን ነው? እስቲ እጃችሁን ጭንቅላታችሁ ላይ አድርጉና እግዚአብሔር የተባረከ አይምሮ ስጠኝ በሉት። በጎ ሕሊናንም ስጠኝ በሉት። በሰውም በእግዚአብሔርም ፊት በጎ ሕሊና ትኖረኝ ዘንድ መንፈስ ያግዘኝ በሉት። Wow! በዚህ ዓለም ላይ ነፃ ሰው ማን ነው ብትሉት በጎ ሕሊና ያለው ሰው ነው። በሚወዱት ሰዎች ፊት በጎ ሕሊና ነው ያለው። በሚጠሉት ሰዎች ፊት በጎ ሕሊና ነው ያለው። በሚረግሙት ፊት በጎ ሕሊና ነው። ኢየሱስ እኮ የተመላለሰበት ሕሊና የሚገርም የሚገርም ሕሊና ነበረው። በጎ ሕሊና ነበረው። ንጹህ ሕሊና ነበረው። ለዚህ ነው መጽሐፍ ቅዱስ ለክፉዎች ሁሉ ነገር ክፉ ነው ይላል። እንዴት ሁሉ ነገር ክፉ ይሆናል? Hello፣ የሰማችሁ ነው። እንዴት ነው ሁሉ ነገር ክፉ የሚሆነው? ሁሉ ነገር ክፉ ነው ወይ? ምንድን ነው ክፉ ያደረገው? እዚህ ውስጥ ያለው ነገር ነው። You see, ጠማማ አእምሮ ካለኝ ሁሉ ነገር ጠማማ ሆኖ ነው የሚታየኝ። አይደለም? ድሮ ምናልባት ልጆች ሆናችሁ አጋጥሟችሁ እንደሆነ አላውቅም። አያጅቦ እያሉ ያስፈራሩ ነበር አይደል? ትዝ ይላችኋል? ተብላችኋል? አዎ፣ እሺ። ያው ብዙ ሰዎች እጅ አላወጣችሁም እንጂ እርግጠኛ ነኝ አያጅቦ መጣ ተብለን ለማስተኛት እንገባለን አይደለም? ከዛ በኋላ የተሰቀለ ጨርቅ everything አያጅቦ ነው አይደለም እንዴ? የምናየው ነገር ሁሉ ያስፈራናል። I mean ምንም የማይመስል ነገር ሁሉ መብራቱ ሲበራ የሌለ ነገር ሁሉ ማየት እንጀምራለን። ምንድነው ችግሩ? እዚህ ውስጥ የዘሩብን ዘር ነው። እዚህ ውስጥ የዘሩብን ዘር ነው። You see, church ውስጥ ሁሉ ሰው ክፉ እንደሆነ አድርጎ የሚያስብ ጭንቅላት አለ። አንዳንድ ሰዎች ህሊናቸው በጎ እንዲሆን ያስፈልጋል ወገኖች። ህሊና በጎ ካልሆነ life ኣችን miserable ነው። እኛ ብቻ አይደለም miserable፣ አካባቢያችን ያለው ነው። እንዴ ሚስቴን miserable ላደርጋት እኮ እችላለሁ። Just በማስበው ሀሳብ ብቻ ምንም ነገር ሳይኖር ምንም ነገር በሌለበት miserable ማድረግ እችላለሁ። ምክንያቱም እዚህ ውስጥ ያለው ነገር ምን ያደርጋል ማለት ነው? ትርጉም ይሰጣል ለምሰማው ለማየው ነገር ሁሉ። በጎ ህሊና፣ በጎ ህሊና፣ በጎ ህሊና መንፈሳዊነት ነው። ስለዚህ ይሄ አእምሮ መታደስ አለበት፣ መለወጥ አለበት፣ መቀየር አለበት፣ transform መሆን አለበት። ወገኖቼ ብዙ junk አለ ጭንቅላታችን ውስጥ። ከልጅነት ጀምሮ በጭንቅላታችን ውስጥ ህብረተሰብ የዘራብን፣ አስተማሪዎቻችን የዘሩብን፣ መሪዎቻችን የዘሩብን፣ ወላጆቻችን የዘሩብን፣ ምክንያቱም እነሱም ተዘርቶባቸው ነው። የኔን አባት እኔ ላይ የዘራውን ዘር የዘራበት የእሱ አባት ነው፣ የእሱን አባት ደግሞ የእሱ አባት ነው እያለ አላውቅም ማጋ እንደጀመረ እንግዲህ አዳም ጋር ካልሄድን በስተቀር ሲወርድ ሲዋረድ የመጣ መጥፎ አመለካከቶችና አስተሳሰቦች አሉ የኔ ያልሆኑ። I mean ገበያ ሄጄ ያልገዛኋቸው፣ ቁጭ ብዬ አንድ ቀን አስቤ ይሄን ላድርግ ብዬ ወስኜ ፈቅጄ ያልተቀበልኳቸው ግን በ life ኤ ላይ አውቶማቲክ የሆኑ አስተሳሰቦች አሉ። በ auto pilot የምንነዳበት ብዙ ነገር አለ። ምንድነው የዛሬ መልእክቴ ዋና ሐሳብ? ለአእምሯችሁ focus ስጡ። ዝም ብለን አንኑር፣ ዝም ብለን አንናገር፣ ዝም ብለን አናርግ ነገሮችን። ለምንድን ነው የምታደርጉት ነገር የምታደርጉት? እዚህ ሀገር ምን ይላሉ? ያገባኸው ልጅቷን ነው እንጂ የምትኖረው ከእናትየው ጋር ነው ይላል። ይገባቸዋል አይደል? ምክንያቱም ልጅቷ act የምታደርገው እንደማን ነው? እንደ እናትየው ነው። የምታስበው እንደማን ነው? እናትየው እንደምትቆጣ፣ እናትየው ቤቷን እንደምትይዝ፣ እናትየው ባሏን እንደምትይዝ everything about that woman ከእናቷ የወረሰችው። ወንዱም እንደዛው፣ ወንዱም እንደዛው። ሰሞኑን አንድ ወጣት ልጅ አገኘሁና አንድ በጣም wrong ነገር አስተሳሰብ ይዞ እስቲ ንገረኝ ምከረኝ ብሎ ቁጭ ብለን ሻይ ጠጣን ማውራት ጀመርን ማለት ነው። እና ስናወራ ለምንድን ነው ይሄን የምታደርገውን ነገር የምታደርገው አልኩት። በጣም የሚገርም መልስ መለሰልኝ። All my life my daddy ይሄን ሲያደርግ አይቼዋለሁ እና ለሱ ትክክል ነው ያ ነገር። No, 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 ይሄ ነገር እኮ ልክ አይደለም። My daddy አባቴ ሲያደርግ ያየሁትን ነው አለ። እንዴት አድርጎ የዚህ ልጅ ጭንቅላት መጠምዘዝ ይቻላል? እግዚአብሔር ይርዳን። All his life ያየውን ነገር እንዴት ነው የምትለውጡት? እንዴት ነው የምታድሱት? እንዴት ነው የምታስተካክሉት ያንን ነገር? ትልቁ ከባድ ነገር። ለዚህ ነው ወላጆች በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን። በነገራችን ላይ ይህንን ትምህርት ሳዘጋጅ በነገራችን ላይ ጸልዩልኝ፣ ስለ አእምሮ መታደስ መጽሐፍ እየጻፍኩ ነው ያለሁት። ጌታ ይርዳችሁ እንድትጸልዩልኝ። ስንቶች ጸልዩልኝ አላችሁ? እንደው ጌታ ቢረዳችሁ። እሺ፣ በጣም ጸልዩልኝ። በእውነት በጣም አስፈላጊ ትምህርት ነው። በጣም አስፈላጊ ነገር ነው እና እዚህ ሀገር የተደረገ አንድ research አየሁኝ እና በጣም በጣም ራሴን የኮነንኩበት ነው የምላቸው። ወይኔ ይሄንን አውቄ ቢሆን ኖሮ እኮ ልጆቼን አቤት እንዴት ባሳደግኩ ነበር። እና ምንድነው research ኡ የሚያሳየው? ልጆች ከተወለዱ በኋላ እስከ 4 ዓመት ጊዜያቸው ድረስ በ4 ዓመት እድሜያቸው ክልል ውስጥ creativity ያቸው ወይም ጭንቅላታቸውን የመጠቀም potential ኣቸውን የጭንቅላታቸው potential የመጠቀም አቅማቸው 95% ነው። Isn't that amazing? Almost 100% እኮ ማለት ነው። 95% ጭንቅላታቸውን የመጠቀም አቅም አላቸው። ልክ ልጆቹ ከ3 ዓመት በኋላ 7 ዓመት ሲሞላቸው ከ95% ጭንቅላታቸውን የመጠቀም potential ወደ 4% ይወርዳል። ልጆቼ ላይ suicide ነው ያካሄድኩት ነው ያልኩት። ይሄን ሳነብ ነው የአእምሮ suicide ይገባቸዋል። ለምን መሰላችሁ? እንዴት ነው እንደዛ የሚሆነው? እኔ በጣም dig ማድረግ ጀመርኩኝ። ምነው ታውቃላችሁ? ልጆች አእምሯቸው ነጭ ወረቀት ነው። ልጆች የሚፈሩት ነገር የለም። አሚን አይታችኋል አይደለም? አሁን እንኳን እዚህ ሲመጡ እናንተ ብትሆኑ ታደርጋላችሁ እንደዚህ አታሩ ተጠንቅቃችሁ ምን ብላችሁ አይደለም እንዴ ሰው እንዳትረብሹ victim ስለሆነ አእምሯችን። እነሱ ግን ግድ የላቸውም። እዛ መድረክ ላይ ለመውጣት አሁን ብዙ ሰዎች ለምስክርነት ብለን ይሄ ስፍራ ያስፈራል ነው። ልጅህን ግድ የለውም። Mic ኡን እንደውም ከእጅ ነጥቆ ሁሉ ሊናገር ይችላል። ለምን? ጭንቅላቱ ምንድን ነው? ንጹህ ነው። They are free curiosity ያላቸው ናቸው ልጆች። በጣም በ curiosity ነው የሚማሩት። ይጠይቃሉ፣ ብዙ መንካት ይፈልጋሉ። እሳት ሲያዩ አይፈሩም። እሳቱን መጨበጥ ነው የሚፈልጉት። ቢላዋ ሲያዩ ቢላዋውን መጨበጥ ነው የሚፈልጉት። ምንድን ነው? አይምሯቸው ንጹህ ስለሆነ ለመማር ready ናቸው። ስለዚህ ወላጅ ምን ያደርጋል? ያን curiosity እያሳደደ ይገላል። አትንካ፣ እሳት ነው፣ አትንካ፣ ነገር እንደዛ አይባልም፣ እንደዛ አይደረግም ሲል ልጁን ሳናውቀው ከ95% ወደ 4% የነበረውን curiosity እና አይምሮን የመጠቀም potential አሃ ይሄም wrong ነው፣ ለካ እንዲህ አይባልም፣ እንዲህ አይደረግም፣ ለካ እንደዚህ አይሆንም ሲል ልጁ ምን ይሆናል መሰላችሁ? Shrink አድርጎ shrink አድርጎ ከ95% ወደ 4% ይወርዳል። እንዴ ታዲያ ልጅ እሳት ሲነካ ብዬ ላስነካው እንዴ አልኩ። አለ ልጅህን እኮ አትንካ ማለት አለብን። No, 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 ልጆችን ልጅ አስተዳደግ ገባው መሰል፣ ግን ምን እያወራን ያለሁት አሁን የያዛችሁትን አይምሮ የያዛችሁት ወላጆቻችሁ ወይም አካባቢያችሁ የሰጣችሁ አይምሮ ነው። በ auto pilot ነው እየተነዳችሁ ያላችሁት። እናንተ አይደላችሁም እያሰባችሁት ያላችሁ፣ ራሳችሁ ማሰብ ጀምሩ ነው እያልኩ ያለሁት። ደግመዋለሁ። ብዙዎቻችን በራሳችን አይምሮ እያሰብን አይደለም። Already ህብረተሰብ፣ ቤተሰብ አይምሯችን ላይ የጨመረው አስተሳሰብ ባለፈው ሳምንት ያየነው way of thinking, you see, way of thinking ጭንቅላታችን ውስጥ ስላለ ነገሮችን translate የምናደርግበት፣ የምንተረጉምበት፣ imagine የምናደርግበት፣ ምላሽ የምንሰጠው ነገር በሙሉ እኛ ሳንሆን already አይምሯችን ውስጥ ካለው information የተነሳ ስለሆነ ነው። ስለዚህ ልጅ ስናሳድግ በስርዓት ካሳደግናቸው ደፋር ልጆች፣ ጎበዞች ልጆች፣ curious የሆኑ Smart የሆኑ ልጆች ማሳደግ እንችላለን። እንዴት? ልጆችን ሀሳባቸውን divert አድርጓቸው እንጂ no እያላችሁ በመግረፍ በመቆጣት ልጆቻችሁን abuse አታርጉ ነው የሚሉት። ደግሞ እውነት ነው። የወንድሜ ልጆች ኢትዮጵያ ሄጄ ያገኘኋቸውና exactly የሆነ ነገር ሲያደርጉ፣ እዚህ ጋር የሆነ ነገር ሲያጠፉ፣ ከዛ ነገር interest የሚበልጥ ነገር እዚህ ጋር ካንኮሻኮሻችሁ እመኑ ያን ነገር ወዲያው ጥለው ነው ወደዚህ የሚመጡት። በዛ አይነት መልኩ አሳድጉ ነው የሚሉት። ለምን? ብዙ ወላጅ ለልጁ ልብስ ማልበስ፣ ትምህርት ቤት መላክ፣ መኪናና መጫወቻ መግዛት ላይ ነው focus ኡ፣ ጭንቅላቱ ላይ አይደለም። የልጃችሁ ጭንቅላት ጤነኛ ከሆነ እመኑኝ ያ ጤነኛ የሆነ ጭንቅላት ለእናንተም ለቤተክርስቲያንም ለህብረተሰቡም በረከት የሆነ ሰው ታወጣላችሁ። Focus on their mentality። እኔ ጨርሻለሁ። ምናልባት የልጅ ልጆቼ ላይ ደክም ይሆናል እንጂ ለብዙዎቻችሁ ግን ይሄ የብዙዎቻችን ችግር ነው። ምን እያልኩ ነው ያለሁት? ብዙዎቻችን መኪናውን የምንነዳው መሪው ላይ ተቀመጥነው እኛ ነን፣ ግን እየነዳን ያለው ጋቢና ያለ ሰው ነው። እየሰማችሁ ነው? አደገኛ ነው። ለዚህ ነው ብዙ ጊዜ የምንጋጨው። ለምን? መሪውን የያዝነው እኛ ነን፣ ግን እየነዳ ያለው ማን ነው? አጠገባችን ያለው ሰው ነው። አደጋ የምናደርሰው፣ አደጋ የሚደርስብን ብዙ ጊዜ በዛ ምክንያት ነው። ለምን? እኔ አእምሮን እየተጠቀምኩ የማደርገውን ነገር ለምንድን ነው የማደርገው ብዬ እንደ እግዚአብሔር ቃል አእምሮን አድሼ ካልተመላለስኩ ግን በጣም ችግር ነው። ስለዚህ ዛሬ በጣም focus ያደረግኩት አእምሯችን important ክፍላችን ነው። አእምሯችሁ አይጠቀምባችሁ፣ አእምሯችሁን ተጠቀሙበት። የምታረጉትን ከማድረጋችሁ በፊት ለምታረጉበት ምክንያት እንደ እግዚአብሔር በጎ ሕሊናን develop አድርጉ። ትክክለኛ አስተሳሰብን ከእግዚአብሔር ቃል ላይ develop አድርጉ። ያንን ማድረግ የቻለ ሰው፣ ይሄን በዚህ ሐሳብ ነው የምዘጋው። ጳውሎስ ባለፈው 15 ቀን እንዳየነው በሮሜ ምዕራፍ 12 ላይ የተናገረው ሐሳብ ምንድነው? ሶስት ሐሳቦችን አነሳ። ለሶስቱ ሐሳብ መፍትሄ የሆነውን ደግሞ አንድ ዋና ነገር ተናገረ። እሱ ምንድነው? ስጋችሁን ምን አድርጉ አለ? ሕያው ቅዱስ መስዋዕት አድርጋችሁ በእግዚአብሔር ፊት አቅርቡ። ትክክለኛው በዚህ ምድር ላይ ስትኖሩ በስጋችሁ ላይ ተጽዕኖ የሚያሳድር ወይንም በስጋችሁ ላይ አለቃ ሆናችሁ ስትኖሩ ጤነኛ መንፈሳዊ ህይወት ይሄ ነው አለ። ይሄን ለመኖር ደግሞ ምን ያስፈልጋል አለ? የአእምሮ መታደስ ያስፈልጋል። አእምሯችሁ ሲታደስ አገልግሎታችሁ ለሰው ሁሉ አእምሮ የሚመች ይሆናል። እንዴት? ስጋችሁ ስለሚሞት አለ። አሁን እንዴት ነው አእምሮ የሚታደሰው ለሚለው ጥያቄ ጳውሎስ ምዕራፍ 12 ሮሜ ቁጥር 2 ላይ ያነሳው ሐሳብ ምንድነው? የእግዚአብሔርን ፈቃድ፣ እስቲ የእግዚአብሔር ፈቃድ በሉ አንድ ጊዜ ጮክ ብላችሁ የእግዚአብሔር ፈቃድ በሉ። እሺ ቁልፉ ነገር እሱ ነው። የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር እውቀት ነው። የእግዚአብሔር አስተሳሰብ ነው። የእግዚአብሔር mentality ነው። የእግዚአብሔር ሳይኮሎጂ ነው። የእግዚአብሔር ቴዎሎጂ ነው። የእግዚአብሔር አእምሮ ውስጥ ያለውን ነገር እሱን ምን አድርጉ? ውሰዱና በእናንተ አእምሮ ውስጥ እሱን ጨምሩ። ያንን ስታደርጉ ለሰው ሁሉ የሚመች አእምሮ፣ ለአገልግሎት የሚመች አእምሮ፣ ለሰው ሁሉ አእምሮ የሚመች አገልግሎት ታገለግላላችሁ። ምን ስለሚያደርጋችሁ? የእግዚአብሔር አይነት አመለካከት ያላቸው ሰዎች በምን ይታወቃሉ? ስጋቸውን ሕያውና ቅዱስ መስዋዕት አድርገው በእግዚአብሔር ፊት በማቅረባቸው ነው። በሌላ አማርኛ ምን ማለት ነው? በስጋቸው ላይ ተጽዕኖ አሳድረው ስጋቸውን ገዝተው የሚኖሩ ሰዎች ናቸው ማለት ነው። እንዴት ለሚለው የሚቀጥለው ሳምንት እንግዲህ በሙሉ የምናተኩረው የእግዚአብሔር ፈቃድ ወይም የእግዚአብሔር ሐሳብ የሚለውን ነው። ምክንያቱም የአእምሯችን ዓለም govern የሚደረገው፣ ይህን ስሙና ልጨርስ። እሺ እየሰማችሁ ነው። አእምሯችን govern የሚደረገው በሐሳብ ነው። Okay፣ አእምሯችን የሚንቀሳቀሰው የአእምሯችን engine ሐሳብ ነው። ሐሳብ ብቻ ሳይሆን ደግሞ አስተሳሰብ ነው። Okay፣ ሐሳብና አስተሳሰብ ባለፈው 15 ቀን ነግሬያችኋለሁ። ትልቅ ልዩነት አለ። የምናስበውን ሐሳብ ወደ አስተሳሰብ ይለወጣል። አስተሳሰብ ከሆነ በኋላ ከዛ በኋላ አቅም የለህም። የሚመራህ ያ ነው፣ የአስተሳሰብ ነው። ሰው ሁሉ ይጠላኛል ብሎ ያሰበ ሰው ከዛ በኋላ ፍቅር ብትሰጡት የሚተረጉመው በምንድን ነው? ይጠላኛል ብሎ ነው። ለምን ፍቅር እያሳያችሁት ለምን እንደዛ ይተረጉመዋል? አስተሳሰቡ ነው። Okay፣ ስለዚህ እዚህ ጋር ያለው አስተሳሰብ ልክ ሲሆንና ጤነኛ ሲሆን then lifestyle ኣችን ጤነኛ ይሆናል። ለዚህ ደግሞ best የሆነ ሐሳብ ያለው እግዚአብሔር ነው። የእግዚአብሔር አይነት mind እንዲኖረን መጽሐፍ ቅዱስ የሚያስተምረው። የእግዚአብሔር mind ማለት ደግሞ የእግዚአብሔር ፈቃድን understand ያደረገ የእግዚአብሔር አይነት አስተሳሰብ ያለው አይምሮ ማለታችን ነው።
በሰማችሁት መልእክት እንደተባረካችሁ እርግጠኛ ነኝ። የእግዚአብሔር መንፈስ እንደተናገራችሁ አምናለሁ። ምናልባት ደግሞ ሕይወታችሁን ለጌታ ለኢየሱስ ክርስቶስ አሳልፋችሁ ያልሰጣችሁ፣ ለመዳናችሁ እርግጠኛ ያልሆናችሁ ሰዎች ካላችሁ አሁን ከዚህ በኋላ ብትጸልዩ ከኔ ጋራ የዘላለምን ሕይወት ማግኘት የምትቀበሉበትን መንገድ ላሳያችሁ እችላለሁ። አብረን እንጸልይ። እግዚአብሔር አምላክ ሆይ፣ ስለተናገርከኝ በቃልህ አመሰግናለሁ። ዛሬም ሕይወቴን ላንተ ለመስጠት እወዳለሁ። ኢየሱስ ክርስቶስ የሕይወቴ ጌታ እንዲሆን የልቤን ደጅ ከፍታለሁ። ኢየሱስ ክርስቶስ እግዚአብሔር ስለኔ እንደላከው፣ በመስቀል ላይ ስለኔ ኃጢአት እንደሞተ፣ እንደተቀበረ፣ በሶስተኛውም ቀን ከሙታን እንደተነሳ ከልቤ አምናለሁ። አንድ ቀን ደግሞ በክብር እንደሚመለስ ይህንንም አምናለሁ። ጌታ እግዚአብሔር ሆይ፣ ወደ ሕይወቴ እንድትገባ ሕይወቴንም እንድትረከብ ለአንተ ሕይወቴን አሳልፌ እሰጣለሁ በኢየሱስ ስም። ይህን ጸሎት ከጸለያችሁ ወደ እግዚአብሔር መንግስት እንደገባችሁ ላረጋግጥላችሁ እወዳለሁ። እባካችሁን በቅርባችሁ ወዳሉ አብያተ ክርስቲያናት በመሄድ ሰዎች ሊያሳድጓችሁ እንዲችሉ ወደ መጋቢዎች፣ ወደ ፓስተሮች ሄዳችሁ ምክር እንድትጠይቁ አሳስባችኋለሁ። እግዚአብሔር ይባርካችሁ።